ሳይቀምሰው የአዕዋፋት ዝማሬ ወፍ የምታረግፍ ወፏ ሹክ አለችኝ፣ ወፌ ቆመች። ወፍ በአባባላችን በአፋዊ ስነ ቃላችን፣ ወፍ በኪነታችን የሰርክና የሰንበት ንግግራችን ጣልቃ ቃል ነው። አንድም በቀጥታ አሊያም በተዘዋዋሪ ወፍን እንጠራታለን። ጠፍታ ከርማ አሊያም ተገልጣ ብቻ በአንዱ ምክንያት በመስቀል ሰሞን የምናያት ወፍ አለች። የመስቀል ወፍ፣ ስለ እሷ እናወራለን። የመስቀል ወፍን እንፈልጋታለን። ከዚያ ቀደም ግን የወፍ ነገረ መለኮቱ ምን ይሆን? አስተምሮቱን መምህረ መምህራን በፀሐ ዓለሙ አውግተውናል።
መስቀል በተፈጥሯቸው ከተሰጣቸው መካከል አዕዋፍ ተጠቃሾች ናቸው። አዕዋፉ ደግሞ በዚህ ወቅት የበለጠ የሚያከብሩት ይሆናል። እንግዲህ አዕዋፍ ጌታችን ለምዕመናን ማስተማሪያ አድርጎ ካስተማረባቸው አዕዋፍ በቤተ ክርስቲያን በብዙ ነገር ተጠቃሽ ናቸው። ነቢያት ካህናትን፣ መናንያንን በወፍ ይመስላቸዋል። ሊቃውንቱን በወፍ ይመስላቸዋል። ምዕመናንን በወፍ ይመስላቸዋል። እነዚህ ወፎች በብዙ ነገራቸው እንግዲህ የአዕዋፉ አይነታቸው በጣም ብዙ ናቸው። እያንዳንዳቸው ግን ደግሞ በተሰጣቸው ተፈጥሯዊ ጸጋ የሚሰጡት አስተማሪነት ደግሞ እጅጉን በጣም የሚደንቅ ነው። በአጠቃላይ አንድ የሚያደርጋቸው ግን ወፎች ከምድርም ይኖራሉ፣ በሰማይም ይበራሉ። ይሄ ምዕመናን በምድርም ዘር ዘርተው ልጅ ወልደው አግብተው የሚኖሩበትን ምክንያት የሚያሳይ ሲሆን ወደ ሰማይ መብረራቸው ደግሞ ሰማያውያን መሆናቸውን ምዕመናን የሚያሳይ ነው። ደግሞ መስቀልን ክንፋቸው ሲዘረጉ መስቀልን የሚያሳዩ ስለሆነ በዚህም ደግሞ ከመስቀል ጋርም ቁርኝት አላቸውና ከአዕዋፍ መካከል ላሮዲዮን የሚባል አንድ ወፍ አለና እሱም ብናነሳው ወደ ላይ ቀና ብሎ መጮህ ከጀመረ በኋላ ድምፁ መልካም ነው በጣም። ከዚያ በኋላ እንደገና ወደ ታች ዙሮ የሚበላውን ነገር መብላት አይችልም። ምክንያቱም በድምፁ ይመሰጣል። በዚያ ምክንያት ወደ ሰማይ ዙሮ እንደ ጮኸ እንደ ጮኸ እንደ ጮኸ በዚያው ተመስጦ ወደ ሰማይ ጮሆ ዙሮ በመጮህ እንዳለ በዚያው ይሞታልና ይሄ የነ ቅዱስ ያሬድን በዜማ መመሰጥና በዚያው መመነን የሌሎችንም ሊቃውንት ያሬዳውያን አባቶችንም ግብር ሰማያዊ በምድር እያሉ የሰማያውያን መላእክት መዘመራቸውን ሁሉ የሚያሳይ ነው።
አዕዋፋት ሀገር የላቸውም፣ ድንበር የላቸውም፣ እውነተኛዎቹ አምባሳደሮችም ናቸው ይሏቸዋል። ድንበር አያግዳቸውም፣ አየርን ያሳብራሉ፣ ሰርጎጥጓጣም አይገታቸውም። ተምሳሌትነታቸው ህልቆ መሳፍርት የለውም።
በኢትዮጵያ በተደረገ ጥናት ከ42 በላይ የአዕዋፍ ዝርያዎች ጣና ገዳም ላይ በሆነ ወቅት ይገኛሉ። በሌላ ጊዜ ግን በሌላ ዓለም ለምሳሌ በጀርመን፣ በእንግሊዝ፣ በተለያየ ዓለማት ይገኛሉ። በዚህ ሀገር የላቸውም አዕዋፍ። ይሄ ማለት ሊቃውንትም በየሄዱበት ጨው ሆነው ያስተምራሉ። መነኮሳት ገዳም ባለበት ሁሉ ይመንናሉ እንጂ ይሄ ሀገሬ ነው ይሄ ጎጤ ነው የሚሉት የላቸውም። እና ብቻ የአዕዋፍ አስተምሯቸው እጅግ በጣም በርካታ ነው። ጌታም ወፎች ተመልከቱ ብሎ እንደ አጠቃላይ ወፎችን ተመልከቷቸው ብሏል። ምክንያቱም ወፎች ይበራሉ እንጂ አይሰሩም፣ አያርሱም፣ አይቆፍሩም። ግን በረው ምግብ ካለበት ይበላሉ። እንደዚህ ሁሉ የሰው ልጅም የቻለውን ያህል ሰርቶ ግን ከዚያ በላይ መጨነቅ እንደሌለበት ጌታችን በወንጌል ያስተማረበትን እናገኛለን። እና በወፍ እመቤታችን ተመስላለች፣ ሊቃውንቱ ተመስለዋል፣ መነኮሳቱ ተመስለዋል፣ ካህናቱ ተመስለዋል።
የመስቀል ወፍ ነገር በስነ መለኮታዊ ንጽረት
የምትገለጠው መስከረምን ተከትላ ነው። ከመስከረም በኋላ እንዲህ ከ24 ጀምሮ መስከረም መባቻ ወይም ነሐሴ መጨረሻ አካባቢ ጀምሮ መታየት ትጀምራለች። ከዚያ ከመስከረም 24 በኋላ እየቀነሰች እየቀነሰች ትጠፋለች። ከዚያ በኋላ ከናካቴው ትጠፋለች እና ይቺ የመስቀል ወፍ ዓመት ጠብቃ የምትገኝ ናት።
መምህረ መምህራን በፀሐ የመስቀል ወፍን በራሳቸው አገላለጽ የበዓሉ እንግዳ የእምነቱ ታዳሚ ያደርጓታል። የመስቀል ወፍ ነገር
ለክብረ መስቀል እግዚአብሔር የሚያመጣት እንደሆነች እናስባለን። መስቀልን ለማክበር የመስቀል በዓል ሲደርስ ትመጣለች። መገለጥ ብቻ አይደለም፣ እጅግ በጣም ማራኪና ውብ በሆነ ቋንቋ ድምጽ ትጮኻለች እና መልኳ በራሱ ርቅርቅ የሚል ጠቆር ብሎ ርቅርቅ የሚል እንደገና ደግሞ ወርቃማ አይነትም አለ። በክንፏ ውስጥ ነጭ ያላት በላይ እንደ ጠቆር ያለች እዚያ በላይ ርቅርቅ የሚል ነገር ያላት እጅግ በጣም ውብ ናት። ከእግሮቿ ቀጥ ብላ ስትቆም መጠኗ ድንቢጥ ያህላል። ቀጥ ብላ ቆማ ስትጮህ እጅግ በጣም ነው የምትማርከውና እንዲያውም ብዙ ጊዜ አዕዋፍ ከጎኗ ሳይሆኑ ብቻዋን ስታይ ቁማችሁ እዩኝ እዩኝ የምትል አይነት ተመስጦም ራሷ ተመስጣ ሌላውን የመመሰጥ አቅም ያላት የወፍ አይነት ናት። ስለዚህ መስቀልን ተከትላ ለክብረ መስቀል ለበዓለ መስቀል የምትገለጥ መስከረምን ይዛ የምትመጣ እግዚአብሔር በስነ ፍጥረቱ ከሚያደርጋቸው ድንቅ ታምራት እንግዲህ ቅድም ስለ አዕዋፍ ስናነሳ እንዲሁ በአጠቃላይ በቤተክርስቲያን ፍጥረታት ሰውና መላእክት የተፈጠሩት ስሙን ለመቀደስ ክብሩን ለመውረስ ነው። ለአንክሮ ለተዘክሮ እግዚአብሔር ለማድነቅ የተፈጠሩ ናቸው፣ ለማመስገን የተፈጠሩ። ሌሎቹ ፍጥረታት ደግሞ ለማስተማር የተፈጠሩ ናቸው፣ ሰውን ለመመገብ የተፈጠሩ ናቸው። እነዚህ በየተለያየ መንገድ ስጋቸው የሚበላ አለ፣ በእስትንፋሳቸው አየርን የሚያስውቡ አሉ፣ አየሩ ላይ የሆነ የራሳቸው ነገር የሚጨምሩ አሉ። በተለያዩ ነገሮቻቸው ለምድር ጥቅም ሊሰጡ የመጡ ናቸው። ከዚያ ባሻገር ግን እነሱን እያየን እግዚአብሔር እንድናደንቅባቸው የመጡ ናቸውና እኛም የዚችን ወፍ መገለጥ አይተን ከምድር በሚመጣው በሚታየው ዝናሙ እየቀነሰ አበባው እየፈካ ምድር እየተዋበች ሰማይ በከዋክብት እየደመቀ ሲመጣ አብራ ለዚህ ወቅት ድምቀት አድርጎ እግዚአብሔር የሚልካት በተለይ ደግሞ ስለ ክብረ መስቀል የምትገለጥ ወፍ እንደሆነች ጥርጥር የለንም። በዚያ ነው የምናምነው።
ከመኸር መግባት ቀድማ ወቅቱ ሲመጸው ሐምሌ የእግር ብረቱ ነሐሴ ሰንሰለቱ መባሉ ሲያበቃ አዲስ ዘመን ጥቢን አድፍጣ የምታበስር ወፍ ናት። የበዓል እንግዳ መስቀል ወፍ። ምድር የጨለማዋን ቆብ ስትገፍ ክሳዷን አሽቀንጥራ ጥላ የመፍካቷ ሚስጥር ሲገለጥ ያኔ የመስቀል ወፍ ከቸች ትላለች፣ አብራም ትከርማለች። የመስቀል ወፍና የመስቀል በዓል
ለኔ ማለት ይቺ የመስቀል ወፍ ለኔ ብርቅዬ ናት። ምክንያቱም መስቀልን ተከትላ የምትመጣ፣ መስቀልን ከኔ ጋር የምታከብር፣ ማተብ ባታስር ክርስቲያን በእውነቱ ይቺ ወፍ ለኔ ብርቅዬ ናትና ከዚህ አንጻር ብርቅዬ የሚለው እኔ ለየትኛውም ሌላ ዓለም ላይ መኖሩና አለመኖሩን ብቻ ሳይሆን እንዲያው ተፈጥሮ እግዚአብሔርን የሚያሳየኝ ስለሆነ፣ ባፈጣጠሩ ባኗኗሩ እግዚአብሔር የሚያሳየኝ ስለሆነ ሁሉም ፍጥረት ለኔ ጅብ ብርቅዬ ነው፣ አንበሳም ብርቅዬ ነው፣ ዋሊያም ብርቅዬ፣ ሁሉም ነገር ለኔ ብርቅዬ ነው ብዬ አምናለሁ።
የመስቀል ወፍና የአደይ አበባ ቀጠሮ እንዳላቸው መስከረም ሲጠባ ማን ያውቃል? የአብዬ መንግስቱ ለማ ዘመናዊ ሽሬ ቅኔ ነው። አዎ፣ አደይ አበባና የመስቀል ወፍ ቀጠሯቸው በሀገሬ ሰማይ ስር ያለ ነገር አይደለም።
ገበገባን የሚል መጽሐፍ የጻፉ መምህር ቀለመወርቅ ደምሌ የሚባሉ አፈ ታሪክ ነው ብሎ ያስቀመጡት ነገር አለ። አፈ ታሪክ ነው ግን ከአበው ያገኘሁት ነው ብለው ጽፈውታልና ያው እኛም የእሳቸውን ወርሰን አፈ ታሪክ ቢሆንም ግን መስቀሏ ወፏ ከመስቀል ጋር ምን ቁርኝት ቢኖራት ነው እንዲያው በዚህ ወቅት የምትገለጥ የመስቀል ወፍ ስም ተብላ የተሰየመችው የሚለውን ማየትም ግድ ይላልና እሌኒ መስቀሉን ልታስቆፍር ዕጣኑ ሰግዶ ቁፋሮ ሊጀመር ሲል ክንፏን እያውለበለበች እሷ ማጅባለች የሚል አንድ ጽሑፍ አይቻለሁ። በዚህ አግባብ እንግዲህ መስቀሉ የተገኘው ኢየሩሳሌም ላይ ነው። ኢየሩሳሌም ላይም የመስቀል ወፍና ከታየች ምናልባትም እዚያም አለች ማለት ነውና መስቀሉ ባለበት ስለምትኖር አሁን ግን ለኢትዮጵያ ብርቅዬ ናት። ምክንያቱም መስቀሉ ኢየሩሳሌም አሁን የለም፣ ግሸን ነው ያለ። ስለዚህ መስቀልን ተከትላም ደግሞ እኛ ሀገር አለች አሁን ማለት ነውና ብርቅዬ ናት የሚለው በእውነቱ እኔ የምስማማበት ይሆናል። በሌላም ሀገር ብትኖርም ለኛ ብርቅዬ ናት።
አምሮና ተሸልሞ የወፊቱ የመስቀል ወፍ ምድሪቱን የመታደም አንድምታም አስተንትኖታለው።
መስቀል ሲመጣ እንዲህ ተውባ ከተገኘች ስለዚህ መስቀልን በተለየ መልኩ ማክበር እንዳለብን ሰው ሰውን ነግሮት ባይሰማ እንስሳቱ ሲነግሩት ካልሰማ ምን ይባላልና ይሄን ታስተምራለች። ከነስያሜዋ የመስቀል ወፍ ተብላ ግብሯም ደግሞ ለመስቀል ይህን ያህል ዝግጅት አድርጋ የምትመጣ ከሆነ በአዲሱም ዓመት መስከረም እንግዲህ አዲስ ዓመታችን እንደመሆኑ እንዲህ የነበራትን መልክ ቀይራ መጣች እንኳን ብንል ስለዚህ ሰው ማንነቱን በተሻለ መንገድ ማሳደግ፣ ምክንያት ይቺ ወፍ ወደ ተሻለ መንገድ ነው ያደገች ነው ሳይንሱ የሚለው። አብረቅራቂና ውበት ሰጪ ነገሮችን ተጠቅማለች ነው ተብሎ የሚታሰበውና አዲስ ዓመት ሲመጣ ሰው ውስጡን አሳድጎ በተሻለ ለውጥ አስቀምጦ አዲስን ዓመት አዲስ ሕይወት ይዞ ሊጀምርበት ማለት በጥላቻ የነበረው ወደ ፍቅር፣ በስንፍና የነበረው ወደ ስራ፣ በሰውን በመጣላት የነበረው ወደ መውደድ፣ ፈጣሪውን አመሰግን የነበረው ወደ ማመስገን፣ በቤተክርስቲያን ስርዓት አይጓዝ የነበረው ወደዚያ። በተለይ እንደ ኦርቶዶክስ እምነት ከዓመት ዓመት እድገት የሚባል ነገር አለና ሰው በእድገት ነው አቅመ አዳም አቅመ ሔዋን የሚያደርሰው። ልክ መላካዊ ሕይወትን የምናገኘው እኛም በመንፈሳዊ እድገት ስናድግ ነውና እሱን ነገር ማሳየት የምትችል ናት። ጌታችንም በወንጌል ሲያስተምር ስለ አዕዋፍ አንስቶ ከዚያ በኋላ ደግሞ ስለ ጽያት ነው ያነሳ። ሁለቱንም ተመልከቷቸው ነው የተባለ። እኔ በጣም የሚደንቅ ነው። ምክንያቱም አዕዋፍ የሰማይ ወፎችን ተመልከቱ አለና የምድር አበባዎችን ተመልከቱ አለ። ደግሞ አበባዎችና ወፎች ቁርኝት አላቸው። አንደኛ መዓዛው የጽያቱ ወይም የአበባዎቹ መዓዛ ለአዕዋፉ የሚሰጣቸው ነገር እንዳለ ከዚህ በጽያቱ አካባቢ የሚረቡ አዕዋፍን ማየት እንችላለን። አዕዋፍ ብቻ አይደሉም፣ እነ ቢራቢሮ፣ እነ ንብ፣ እነ ዝንብ ቀሰማውን ለበጎ ያርጉት ለክፉ የሚለየው ያው ከዚያ በኋላ ሆኖ ግን አሁን እነ ቢራቢሮ ጥንዝዞቹን ምናምኖቹ ስናያቸው እዚህ ጽያቱ ላይ አበባዎቹ ላይ በጣም ብዙ ጊዜያቸውን ያሳልፋሉ። አዕዋፍም ምንም ቁጭ ብለው ጽያቱ ላይ ሲቀስሙ ባናያቸውም በመዓዛው የሚያገናኛቸው ነገር እንደሚኖር ምንም ጥርጥር አይኖረውምና እንዲያው ገጣሚዎቹም የመስቀል ወፍና የአደይ አበባ ምን ቀጠሮ አላቸው መስከረም ሲጠባ እያሉ ይላሉ። ሁለቱም የሚገናኙ እንደመሆኑ መሆናቸውን የሚያሳዩ ናቸው። በእኛም በለመድነው ንግግራችን አንድ ሰው ኑሮ ኑሮ ብቅ ሲል ደግሞ እንደገና ጠፍቶ ኑሮ ኑሮ ብቅ ሲል እንደ መስቀል ወፍ ጠፍተህ ኑረህ ብቅ አልክ የሚለው የመስቀል ወፍ የሚለው ነገር የመስቀልን ተከትሎ የሚመጣ መሆኑን ያሳየናል። እና በተለይ ሁለቱ አደይ አበባ እና የመስቀል ወፍ ግን እጅግ መስከረምን መስከረም ከሚያደርጉት ከሚያደምቁትና ውበት ከሚሰጡት መካከል እነዚህኞቹ በመዓዛቸው አዕዋፉ በድምጻቸው የተለየ እንትን አላቸው። ይሄ ብቻ ግን አይደለም። ምድር በአጠቃላይ በአበባ ታሸበርቃለች። አደይ አበባ ብቻ ሳይሆን በሌሎቹም ጽጌያት፣ ሰማይም እንዲሁ በከዋክብት ያሸበርቃል። በዚህ ወቅት ሁሉ ነገር ይዩኝ ይዩኝ ባይ ነው። አዝሪቱ አትክልቱ ወደ አበባ ወደ ፍሬ የሚደርሱበት ወቅት ነው። ይሄም ሌላኛው ገጽታ ነው። በዚህ ወቅት ብዙ ስነ ፍጥረትም ብቅ ብቅ ይላሉ እና እንደው ቅድም የት ነው የምትኖር የሚለውም አንዱ እሷን የሚጋሩ ሌሎችም አሉ። ለምሳሌ አሁን ጭልፊትን በክረምት አናያትም። አሁን ጭልፊትን በክረምት ላይ አየሁ የሚል የለም።
አቶ ይልማ ደለለኝ የብዝሃ ሕይወት ጥበቃና ክብካቤ ባለሙያ ናቸው። የዱር እንስሳት አስተዳደርን አጥንተዋል። የበዛው ዕድሜያቸውን በአዕዋፋት ሳይንስ ጥናትና ምርምር በርቀት አሳልፈዋል።
የመስቀል ወፍ የምንለው አንድ ወፍ ወይም አንድ ዝርያ ብቻ አይደለም። ኢትዮጵያ ውስጥ ወደ 870 የአዋፍ ወይም 870 almost plus minus 875 እስከ 78 ድረስ የሚደርሱ የአዋፍ ዝርያዎች አሉ። ከነዛ ውስጥ አንዱ ዝርያ ነው የመስቀል ወፍ። እንግዲህ የመስቀል ወፍ ስንል አንድ ዘር ብቻ አይደለም። በዛ ውስጥ ወደ 4-5 አይነት ዝርያዎች አሉ። ከዛ ውስጥ ግን ደግሞ subspecies የሚባሉ አሉ እና ትንንሽ ሆነን ብዙ ጊዜ አሁን ወፍጮ ቤት ምናምን አካባቢ እናያለን። አብዛኛው ጊዜ ይሄ ደማቅ indigo፣ በነገራችን ላይ indigo bird የምንለው ወይንም በጣም ጥቁር ሐምራዊ ወይም purplish purple ነው እንትኑ ቀለሙ የሚባለው በእንግሊዝኛ፣ ምናልባት በወይን ጠጃው ግን በጣም deep የሆነ almost አዎ ወደ ጥቁር የሚሄድ ቀለም ያላቸው ብዙ ጊዜ ወፍጮ ቤት አካባቢ የምናያቸው ናቸው።
የወይን ጠጅ ደማቅ።
እነዚህ ናቸው ብዙ ጊዜ የመስቀል ወፍ ተብለው የሚጠሩትና የሚኖሩትም የሚገኙትም አብዛኛው ደጋና ወይና ደጋ አካባቢ ነው በኢትዮጵያ በሀገራችን ውስጥ። ግን በዝርያ ደረጃ ወደ 4 አይነት የመስቀል ወፍ አይነቶች አሉ። አብዛኛው ጊዜ ከ observation ከማየትና ከማስተዋል ያየሁት ምንድነው አንድ ዝርያ ብቻ አይደለም፣ ወደ 4 አይነት አሉ። ይሄኛው አሁን indigo bird የምንለው አለ፣ widi ዎች የሚባሉ አሉ፣ bishop እና ከዛ ደግሞ widow bird የሚባሉ አሉ። ወደ 4 ዝርያዎች አሉ። በእነዚህ 4 ዝርያዎች ውስጥ ሌሎች በጣም ብዙ ምናልባት ወደ 15 ወደ 16 የሚሆኑ የተለያዩ subspecies አሉ ወይንም ንዑስ ዝርያዎች አሉ።
የመስቀል ወፍ እንደርሳቸው አገላለጽ አምሮና ጊጦ ዘንጦ የሚታይ እንጂ ከቶም ጠፍቶ የሚከሰት አዲስ ፍጥረት አይደለም። በሳይንሱ ዓለም ትርጓሜ
ጠፍቶ ቆይቶ ድንገት የሚመጣ አድርገን ነው የምናየው። ግን እውነታው ይሄ አይደለም። እውነታው ይሄ አይደለም። ይህ ወፍ ወይንም አሁን ወፎች የመስቀል ወፎች ልበላቸው፣ ምክንያቱም የመስቀል ወፍ አንድ ብቻ አይደለም ስላልኩኝ እነዚህ መስቀል ወፎች የምንላቸው ቀለማቸውን እና ባህሪያቸውን የመቀየር ማንነት አላቸው ከወቅት ጋር ተያይዘው። ይሄንንም ደግሞ የርቢ ባህል አላቸው። በነገራችን ላይ ወደፊት ምናልባት የበለጠ ጠለቅ አድርጌ ገልጸዋለሁ። ባህል አላቸው። በነገራችን ላይ አዕዋፍ የራሳቸው ባህል አላቸው። አሁን ሰው ባህል አለው አይደል? ባህል ሰዋዊ ብቻ አይደለም፣ ከእንስሳትም ጋር እያዘ ይህ ባህላቸው የርቢ ባህላቸው የመባዛት ባህላቸው ውስጥ የተካተተ ተፈጥሮ ያደለቻቸው ማንነት ነው እና ልክ ወቅት በሚመጣበት ቀለማቸውን ወንዶቹ ተባቶቹ ይቀይራሉ እና በጣም ደምቀው አምረው ይታያሉ። ሌላ ጊዜ የሉም ማለት አይደለም። ከዛ ወቅት ውጪ ከርቢ ወቅት ውጪ ቀለማቸውን ስለሚቀይሩና ተራ አካባቢውን ስለሚመስሉ ሌላ ወፍ ይመስላሉ። ግን በርቢ ወቅት ግን ቀለማቸውን ቀይረው ስለሚታዩ ያ አይነ ግቡ የሆነ ሁኔታ ይፈጠራል። የዛን ጊዜ ሰዎች አዲስ ወፍ የመጣ ነው ይመስላቸው፣ ወይንም በዓመት አንዴ ድንገት የተከሰተ ወፍ ነው የሚመስላቸው። ስለዚህም ነው የመስቀል ወፍ የሚሉት።
መዘነጣቸውና ተውበው መገለጣቸው ከተራክቦ መስህባዊነት ሚስጥር አለው፣ በተለይ በተባዕቱ አዕዋፋት ዘንድ።
የርቢ ባህል የርቢ ማንነት የመራባትና የመባዛት ማንነቱ በውስጡ ያለው መገለጽ ስላለበት ያንን ወቅት ጠብቆ ወንዱ በተለይ ተባቱ ነው፣ ተባቱ ቀለሙን ቀይሮ በዝማሬ በቃ ተሞልቶ ብቅ ይላል እና በዝማሬ ይሄ እንግዲህ ጆሮ የሚያዳምጠው ነው ዝማሬ። Visual ኡ ደግሞ ቀለሙን ቀይረው ነው የምናየው።
ቀለሙ ምንድን ነው የሚሆነው ጋሽ ይልማ?
ቀለሙ እንግዲህ አራት ዝርያዎች ናቸው ብያለሁኝ። አሁን bishop ኦችን ብንመለከት ራሱ bishop የሚባሉ አሉ ብያለሁ። Bishop ኦች ቀይና ጥቁር አለዛም ደግሞ ቢጫና ጥቁር ናቸው። እንግዲህ ቢጫን ከጥቁር ጋር እስቲ አዋህደው ወይም ቀይን ከጥቁር ጋር በጣም bright ነው። ይሄ ደግሞ ዝም ብሎ ቀይ ራሱን የቻለ በጣም ደማቅ የሆነ crimson የሚባል አይነት የቀለም አይነት አለ። ያንን እጅግ በጣም ከደመቀ ጥቁር ጋር ብታቀላቅለው በጣም ልዩ አይነት እንትን ነው የሚፈጥረው እና አብዛኛው ጥቁር የሆኑና ግን ከዛ በላይ ሌሎች የተለያዩ ነጭ፣ ቀይና ቢጫ ቀለማት ላያቸው ላሉ እና ይሄ ደግሞ በብዛትም ሆነ በአቀማመጡ ከወፍ ወፍ ይለያያል። ከመስቀል ወፍ መስቀል ወፍ ሊለያይ ይችላል።
አደይ አበባና የመስቀል ወፍ ነገር በአቶ ይልማ መነጽር።
የመስቀል ወፎች የምንላቸው Sub-Saharan Africa ውስጥ እስከ ደቡብ አፍሪካ ይገኛሉ። ከሴኔጋል እስከ ኢትዮጵያ፣ ሶማሊያ፣ እንደገና ደግሞ ምናልባት ያው ከሱዳን ጀምሮ ታች እስከ ኬፕ ማለት እስከ ደቡብ አፍሪካ ይኖራሉ። ግን ኢትዮጵያ ውስጥ ብቻ ነው ከአደይ አበባ ጋር። በነገራችን ላይ ቅድምም ስነግርህ ነበር ኃይሌ፣ አደይ አበባ endemic እንደሆነ ታውቃለህ። Endemic ነው እና አገር በቀል ኢትዮጵያ ውስጥ ብቻ ነው የሚገኘው።
ሀገር በቀል
የሱ አንደኛ የመስቀል በዓሉ ብቻ እሺ፣ መስቀል በዓል፣ መስቀል ወፍ እና አደይ አበባ ሶስቱን ምን አተሳሰራቸው? ለምን ይገለጣሉ በዚህ ሰዓት? አደይ አበባ ይሄ አደይ አበባ እኮ ሌላ ሀገር እኮ የለም፣ በዚህ ሰዓት ብቻ ነው የሚገኘው። እና እኔ ከመስቀል ወፍ ሰዎች ስለ መስቀል ወፍ ሲያስቡ በጣም unique ኢትዮጵያዊ ነገር እንደሆነ እንዲረዱ ፈልጋለሁ። ምክንያቱም ምንድነው የመስቀል ወፍ፣ አደይ አበባና ይሄ በዓሉ ራሱ ምን አገናኛቸው? በጣም የተሳሰሩ ናቸው። ኢትዮጵያዊነትን የሚያሳይ ማንነት አላቸው። ሰዎች ምናልባት በዚህ መልክ ተረድተውት ወይ አይተውት ላይሆን ይችላል። ግን ሁል ጊዜ መስቀል አካባቢ ወይ መስቀል የሚለው ነገር ውስጣቸው ሲመጣ አደይ አበባ እና ይሄ ራሱ በዓሉ በጣም የተገናኘ
timing
አዎ ኢትዮጵያዊ ማንነትንም የሚገልጽ ይመስለኛል። በቃ ለኢትዮጵያ ልዩ የሆነ unique ማንነት ነው ያለው እና አዎ ልዩ የተፈጥሮ ቀጠሮና እና ይሄ ደግሞ ኢትዮጵያ ምድር ላይ ብቻ በመሆኑ ለዚች ምድር ለሕዝቧም ልዩ ምልክት ነው ብዬ አስባለሁ።
ልዩ የተፈጥሮ ቀጠሮ ነው። የመስቀል ወፍ ዝርያዎች በተለይ ቢሾፕ የተሰኘው የተፈጥሮ ገላው ልዩ ነው፣ ልብሰ ተክህኖ ይመስላል አሉን። ተገረመን።
Bishop የሚባለው ከካህን ጋር ነው እና የቢሾፖች አለባበስ ጵጵስና የጳጳሶችን አለባበስ ይመስላል።
የክህነት
አዎ ይሄ ካባ ያደረገ እላዩ ላይ ቀይ ቆብ ምናምን የደፋ ሰው ነው ይመስለው ያ ነው እና bishop የሚባለው ያ ነው። Widow bird የሚባሉት widow ያው ቅድም እንዳልከው ባሏ የሞተባት ሴት ነች አይደለ?
አግብታ
ሰው አንድ ለአንድ ሆኖ የሚጣመር አለ። አንድ ወንድ ብዙ ሴት የሚያገባበት አለ።
polygamy።
አዎ እሱም አለ። በወፎች polyandry ም አለ። አንዷ ሴት ብዙ። ስለዚህ ይሄ የሰው ባህሪ አይደል? የሰው ባህሪ ምክንያቱም
ስለዚህ ይሄ ባህሪ ያላቸው መስቀል ወፎች
አላቸው። ግን bishop ኦች ማን ነው የመስቀል ወፎች ግን አንድ ወንድ ሁል ጊዜ ብዙ ሴት ነው የሚያስከትለው።
ስለዚህ polyandrous ማነው polygamous ናቸው።
ከወፍ ዝርያ ግን ዋኔ፣ እርግብና ሌሎቹ በትዳር የጸኑ ናቸው፣ ለትዳራቸው የቆረቡ። አሁን የመስቀል ወፍን የምናገኛት ሰዓት ላይ ነን። እናያት፣ የቀለም ህብሯንም እናድንቅ። የት ትሆን? አቶ ይልማ ይዘውን ይሄዳሉ።
የት እንውሰዳቸው?
ሞልቷል። አዲስ አበባ ዙሪያ ሩቅ ሳትሄድ ወጪ ሳታወጣ የትም ቦታ አሉ። እዚሁ አዲስ አበባ ከተማ ውስጥ።
ከዛስ ወጣ ስንል?
ከዛ ወጣ ስንል ወደ ደብረ ሊባኖስ ልንወስዳቸው እንችላለን። ወደ አምቦ መስመር በቃ አዲስ አበባን ዙሪያ በሙሉ የትም ቦታ እንደውም ባሌም ጭምር አለ።
የመስቀል ወፍን ህብር የተፈጥሮ አክናፍ ቀለም አይተን በተደሞ ፈዘን ቆመናል።
የመስቀል ወፍ ከመስቀልና ከአደይ አበባ ጋር እንዲገናኝ አድርገን ብንሰራው ዩኔስኮስ ራሱ አይቀበለውም። በነገራችን ላይ መስቀል ራሱ እንትን ሆኗል፣ በዩኔስኮ ተመዝግቧል። Intangible ሆኖ ተመዝግቧል።
Intangible ሀብት ነው፣ heritage ነው።
ግን አንድ ነገር መገለጥ ያለበት ምንድን ነው? ያልተመዘገበ ያልታወቀ ነገር አደይ አበባና የመስቀል ወፍ አብረው መግባት አለበት። ይሄ እንደውም ያፈነደዋል።
Boom ነው።
አዎ፣ ምክንያቱም አሁን okay እኛ በዓሉን ብቻ ነው፣ ግን እነዚህ ነገሮች ራሳቸው አብረው መያያዛቸው ጥምር መሆኑ እና supernatural የሆነ ልዕለ ስብዕና ጉዳይ በውስጡ እንዳለ ቢታወቅ ለዚህ ጉዳይ እንደውም የበለጠ እንትን ይሰጠዋል ብዬ አምናለሁ።
ይሄ የዓለም ሀብት እኮ ነው።
ለበለጠ ክብደት ሰዎች አሁን ብዙ እንግዶች ይመጣሉ፣ ደመራን ለማክበር የሚመጡ አሉ አይደል? ያንን ለማክበር ሲመጡ እንዴ ኧረ ሌላም ነገር አለ፣ ይኸው አደይ አበባ የመስቀል ወፍ ብለን ብናሳያቸውስ?
ለአድናቆትም ቃላት ሰንፈዋል። መልካም በዓል ግን መባባልን ከቶም አንዘነጋም። መልካም በዓል የመስቀል ወፍና የመስቀል በዓል። ኃይለሚካኤል አበበ ነኝ። ሰላም በያለንበት።